እንዴት ናችሁ? በያላችሁበት መልካም ቆይታ ከስዩም ጋር ፕሮግራም ስለምታዳምጡ እጅግ አድርጌ አመሰግናለሁ። በዛሬው ቪዲዮ ሶስቱ የስም ማዛወሪያ ዘዴዎች ወይም መንገዶችን በማዘጋጃ ቤት ደረጃ ወይም በመሬት አስተዳደር ቢሮ መታችሁ የሚከናወኑላችሁን ተግባራት፣ ሂደቶችን እነግራችኋለሁ። እስከ መጨረሻው ቪዲዮን ተከታተሉት። አዲስ ለሆናችሁ የስማርት ላንድ ቤተሰቦች እኔ ስዩም ታደሰ እባላለሁ። የከተማ መሬት ይዞታ አስተዳደርና ቅሬታ ሰሚ ባለሙያ ነኝ። Plus professionally መሀንዲስ ነኝ። በ construction supervision position ላይም እንደዚሁ People in Need በተባለ ግብረሰናይ ድርጅት ውስጥ ለ2 ዓመት ያህል አገልግያለሁ። So profile ባጭሩ ይህን ይመስላል። So ቀጥታውኑ ወደ ቪዲዮ ነው የምወስዳችሁ። ወደ ቪዲዮ ስንገባ ሶስቱን basically መሰረታዊ የሆኑትን ስም ለማዛወር የተቀመጡትን ሀሳቦች ወይም መንገዶች እነግራችኋለሁ። So እነዛም አንደኛው በሽያጭ ነው፣ ሁለተኛው ደግሞ በስጦታ ነው፣ ሶስተኛው በውርስ ነው። So ከነዚህ ከሶስቱ ውጪ ስም ማዛወር አይቻልም ማለት ነው። በእነዚህ ሶስቱ ደግሞ ስትገቡ እንደየስማቸው ሶስቱም በተግባራት የተለያዩ ናቸውና እነሱን በደንብ አድርጌ አብራራለሁ ማለት ነው። So የመጀመሪያ ሆኖ በሽያጭ ብያቸዋለሁ። So በሽያጭ ሲባል ምን ማለት ነው? እንግዲህ እንደ ማንኛውም ባለ ንብረት አንድ ይዞታ ማረጋገጫ ሲወጣ የመሸጥ የመለወጥ መብት ተሰጠው ማለት ነው። So ህጋዊ በሆነ መንገድ ማለት ነው። So በዚህ መሰረት አንድ ግለሰብ ሊሸጥ ሊለውጥ ይችላል። ለተለያዩ ለራሱ ዓላማ ሊውል ይችላል። ነገር ግን ህጋዊ የሚያደርገው በማዘጋጃ ቤት ደረጃ ነው ስልጣን የተሰጠው። So በዚህ መሰረት ስም ዝውውር እንዲከናወንለት ሲመጣ ማመልከቻውን መሰረት አድርጎ ባለሙያው ካነበበ በኋላ የግድ 3 ቀን ማስታወቂያ ማውጣቱ አይቀርም። ምክንያቱም ጉዳዩ በሽያጭ ውል በሽያጭ መሰረት እንዳልቅ ከተፈለገ ማለት ነው። ይሄ የሽያጭ መንገድ ነው የሚነግራችሁ። የስጦታ መንገድም አለ፣ plus ደግሞ የውርስ መንገድም አለ። So እነዚህ ሶስቱም የተለያዩ ነው፣ ቅድም ብያቸዋለሁ። በዚህ መሰረት የሽያጭ ውል ላይ 3 ቀን የግድ ማስታወቂያ ይወጣል ማለት ነው። በማዘጋጃ ወይም በመሬት አስተዳደር በኩል ማስታወቂያ ይወጣል። ህጋዊነቱን አረጋግጠው የግለሰቡ መሆኑን አረጋግጠው ወይም ውክልና ከሆነም ህጋዊ ውክልና ይዘው ንብረት ማስተላለፍ እንደሚችሉ ተገንዝቦ በዛ መሰረት ማስታወቂያ ለ3 ቀን ያወጣል። So በዚህ በ3 ቀን ውስጥ የግለሰቡን check ተደርጎ የእሱ መሆኑን ከተደረገ በኋላ ቦታው ድረስ ተኪዶ ንብረት መኖሩን ካረጋገጡ በኋላ መሀንዲሶች so የግመታ process ስላለ ከ3 ቀን በኋላ ነው እንግዲህ ግለሰቦች መጥተው ይህን ክንውን በቢሮ ደረጃ የሚያከናውን። So ይህን ሲከናወን የመጀመሪያ የሚሆነው ከመፈረማችሁ በፊት ገዢው must ማወቅ ያለበት የሊዝ concept ን በሀገር ደረጃ የታወጀውን የሊዝ አዋጅን መሰረት plus ደግሞ መመሪያውንም እንደ ክልልም እንደ ከተማ አስተዳደርም መመሪያ ስለሚወርድ መመሪያውን እንዲተረጎምለትና የሊዝ concept ን ግንዛቤ መጨበጥ አለበት። ምክንያቱም ዛሬ ከፈረመ ፈረመ ነው። በዛ መሰረት ውል ስለሚዘጋጅ ማለት ነው። መሬት ከውል ውጭ ማግኘት አይቻልም። የሊዝ concept እሱ ነው። ሰው መሬትን በኮንትራት ነው ከመንግስት መውሰድ የሚቻለው፣ ከኮንትራት ውጭ መሬት ስለማይቻል ማለት ነው። የነባር ስሪት ከሆነ በነባር ነው። ነገር ግን ከ2010 በኋላ ማንኛውም መሬቶች ከሊዝ ውጪ መስጠት የተከለከለ ነው ወይም ከሊዝ ውጪ አይሆንም ማለት ነው። So ያን መሰረት ተደርጎ የሊዝ concept ን ተገንዝቦ ነው መሬቱን ግዢ የሚፈጽመው። እዚህ ማዘጋጃ ቤት ደረጃ መጥቶ ደግሞ የሚከናወንለት። So ካላመነ ህጋዊ አይሆንለትም ማለት ነው። አለቀ። ይሄ መመሪያ ስለሆነ ነው። So በዚህ መሰረት ሊዝ ማለት ከመንግስት መሬትን በኮንትራት መረከብ፣ በውል መረከብ ማለት ነው። So በውል ስትረከብ መንግስትም በውል የሚያስረክብ እሱ መንግስትም ታስሯል፣ ግለሰቡም ወይም ድርጅቱም ታስሯል ማለት ነው። በዛ መሰረት ውል ዛሬ ነው የምትገባው። ገዢው እንደፈጸምክ ውል ትገባለህ። በዛ መሰረት ውል ተዘጋጅቶልኝ ነው በስተመጨረሻ document የምትወስደው። So በዚህ መሰረት ውል ላይ ከመፈረሜ በፊት፣ የማዘጋጃ ቤት ውል ላይም ከመፈረሜ፣ ሽያጭ ውል ላይም ከመፈረሜ በፊት ስለ ሊዝ በደንብ አድርገህ መረዳትና መገንዘብ አለብህ። ነገ የምታፈርስበት አሰራር ወይም መመሪያ ስለሌለ ማለት ማዘጋጃውም አያፈርስም እና ግለሰቡም ወይም መንግስት ገዢውም አያፈርስም። So በዛ መሰረት በህግና በደንብ መመሪያ ተከትሎ ነው አዋጁ የሚያፈርሰው እንጂ ዝም ብሎ ማንኛውም ውሉን ማፍረስ ስለማይቻል ማለት። So እንግዲህ ከዚህ ውስጥ ስንገባ ሊዝ የሚለውን concept ከተረዳይ ግብር አከፋፈል ነው እዚህ ውስጥ መሰረታዊ ነገር። So ግብር አከፋፈል እኔ በመኖሪያ ስታንዳርድ ነው የሚነግራችሁ። So መኖሪያ ስታንዳርድ ላይ 50 ዓመት ነው መንግስት ያስቀመጠው። So 50 ዓመት ማለት ግብር የሚባለውን ነገር መሬቱን ከተረከብ ግብር የሚባለውን ነገር የሚታበቃበት ጊዜ ነው። ለመንግስት መሬቱን ከተረከብክ ጀምሮ እስከ 50 ዓመት ግብር መክፈል ትችላለህ ተብሎ ጣራ የተቀመጠ ነው። So ይህ ገደብ ነው ማለት ከዚህ ውጪ ግብር መክፈል አይችልም። ውል ላይ ይሄ ዛሬ ከተፈረመ ተፈረመ ነው። ለዚህ አንደኛው 50 ዓመት ነው። ሁለተኛው ደግሞ ምናልባት ይሄ 50 ዓመት በወለድ ወለድ አለበት፣ 9.5% ወለድ አለች፣ የባንክ ወለድ የምትባል፣ እሷ ሁሌ ትባዛለች በየአመቱ። So በወለድ ተሰልቶ ነው በየአመቱ ግብር የምትከፍለው ማለት ነው። አይ ያለ ወለድ ከፍላለሁ የምትል ከሆነ ደግሞ እንደዚሁ መመሪያ ያስቀምጣል። ያለ ወለድ ከፍላለሁ የምትል ከሆነ ጥሬ ብሩ ብቻ ማለት ነው። ያ ማለት በካሬ ሜትር ተባዝቶ በመነሻ ዋጋ ተባዝቶ የሚመጣልህ ብር አንተ minimum በ5 ዓመት ወይ በ10 ዓመት ከፍላለሁ የምትል ከሆነ መንግስትም እንደዚሁ ቅናሽ ያደርግልሃል። የ10% ወይም የ7.5% ቅናሽ ያደርግልሃል። So በዛ መሰረት ጥሬ ብሩን ብቻ ከፍለህ የመሬቱን ውል ትጨርሳለህ ማለት ነው። So እዚህ ጋር ምርጫዎች ሁለት ናቸው። አንደኛ በወለድ ሰራለሁ የምትል ከሆነ ወይ በወለድ ግብር ከፍላለሁ የምትል ከሆነ፣ ሁለተኛው ደግሞ ያለ ወለድ ከፍላለው የምትል ከሆነ ሁለቱን ግንዛቤዎች ትወስድና በዚህ መሰረት ውሉ ይዘጋጅልሃል። So እዚህ ውስጥ እንደገና ውሉ ውስጥ ምን አለ? የእፎይታ ጊዜ አለ። የእፎይታ ጊዜ ማለት መሬቱን ከተረከብክ ከ2 ዓመት በኋላ ግብር የምትከፍልበት ነው። እቺ የእፎይታ ጊዜ የምትባለው 2 ዓመት ምን አለት መሬቱን ከተረከብክ በኋላ ነው ግብሩ መክፈል የሚጀምረው ማለት ነው። So የግድ 2 ዓመት ምን ማለች ክፍተት አለች፣ የእፎይታ ጊዜ ክፍተት አለች። ከምን ነፃ የሆነች? ከግብር ነፃ የሆነች፣ ምንም ግብር በዚች ውስጥ መክፈል በዚች እንትን ውስጥ ግብር መክፈል አትችልም። ቀጥታ ነው ግብሩ የምትከፍለው መቼ ነው? መሬቱን ከተረከብ ከ2 ዓመት በኋላ ማለት ይሄ ነው የእፎይታ ጊዜ። ይሄም ውል ውስጥ ያለ ነው። በሶስተኛ የግመታዎች አሉ የምትከፍለው ለማዘጋጃ ቤቱ የመሬቱ ሽያጩን በተመለከተ መሀንዲሶች የግድ ይገምታሉ። So ተመን ደግሞ አለ። መዋቅርን መሰረት በመደረግ ተመኖች ይወጣሉ። ደረጃ ፈርጅ 1 የሆነ፣ ፈርጅ 2 የሆነ፣ ፈርጅ 3 የሆነ፣ ፈርጅ 4 የሆነ አንድ አይነት የተመን እንትን የላቸውም። So በዛ መሰረት እናንተ ባላችሁበት ክልል፣ ዞን፣ ከተማ እንትን ስለሚለያይ እነሱን በተመለከተ እዛ ያሉት team ኡ መሀንዲሶቹ ያውቃሉ። ያ ስለሚያውቁ በዛ መሰረት ይተምናሉ፣ ይገምታሉ። የግመታ ትከፍላላችሁ። So በዛ መሰረት ብዙ ወጪዎች ይኖራል። እንደየከተማ አስተዳደሩ ሊለያይም ይችላል። ምክንያቱም መዋቅሩ ነው፣ structure መዋቅሩ ነው ተመኑን አጥንቶ በዛ መሰረት ነው ግመታውን የሚደረገው ተመንም የሚተምንላቸው በዛ መሰረት ስለሆነ ያን ውስጥ እዛ ማዘጋጃ ቤት ደረጃ ወይም መሬት አስተዳደር ቢሮ መሀንዲሶቹ ያውቃሉ ማለት ነው። ይህን ይሆናል። ከዛ በተረፈ ቅድመ ክፍያ አለ። ቅድመ ክፍያ ማለት ሊዝ መሬት እስከሆነች ድረስ የግድ ቅድመ ክፍያ ከፍለህ ነው መሬቱን የምትረከበው። እሱም ቅድመ ክፍያ ከፍለህ መሬቱን ትረከባለህ ማለት ነው። በዚህ መሰረት ከ2 ዓመት በኋላ ትክክለኛው ግብር የምትከፍለው ማለት ነው። ውሉ ላይ እነዚህ ነገሮች አሉ። ውሉን በደንብ አድርገህ የሊዝ ውሉን ማንበብ ማጥራት አለብህ። እስከገባይ ድረስ መሀንዲሶቹንም መጠየቅ አለባችሁ ማለት ነው። በዚህ መሰረት ከፈረማችሁ ውሉ ይጸናል ማለት ነው። በዚህ መሰረት በመረጣችሁበት አሁን በ5 ዓመት ከመረጣችሁ ወይም በ10 ዓመት ከመረጣችሁ plus ደግሞ በ50 ዓመትም ከመረጣችሁ በዛች በመረጣችሁበት ነው መሰረት ተደርጎ ስሌት የሚሰራላችሁ። እዛ ውስጥ calculation አለ። መሀንዲሶች ይሄን ይሰሩላችኋል። በዛ መሰረት በየአመቱ የምትከፍሉት ማለት ነው። So ምርጫው የእናንተ ነው ማለት ነው። So ግብር አከፋፈሉ አንደኛው በየአመቱ የምትከፍሉት ነገር ግን በወለድ፣ ሁለተኛው ያለ ወለድ የምትከፍሉት ነገር ግን ጥሬ ብሩን ብቻ በትንሽ አመት ውስጥ ከፍላችሁ የምትጨርሱበት መንገድ ማለት ነው። በዚህ ከሁለቱ አንዱ መርጣችሁ ግብራችሁን መውሰድ፣ ግብራችሁን መክፈል ትችላላችሁ። So የሽያጭ ውል የሽያጭ መሰረቱ ይሄ ነው basically የሚለየው። So ከዚህ ጋራ የሚመሳሰለው ስጦታ ውል አለ። ስጦታ መንገድ ደግሞ ሁለተኛው ነው። የስጦታ መንገድ ከዚህ የሚለየው የግመታ process ምናምን የለበትም። ስጦታ ቀጥታውኑ በስጦታ ውል ነው። ምክንያቱም እኔ ለአንተ፣ አንተ ለእኔ ቀጥታውኑ በስጦታ እንጂ ሽያጭ አልተከናወነበትም። So በዚህ መሰረት የስጦታ ውል ሰጪ ተቋም አለ። So ያን የስጦታ ውል ተቋም የሰጠውን ውል ይዛችሁ መታችሁ በማዘጋጃ ቤት ደረጃ ስጦታውን ታስረክባላችሁ። So በዛ መሰረት ስም ዝውውር ይደረጋል። ስማችሁ ቀጥታውኑ ወደ ግለሰቡ ይሄዳል ማለት ነው። በዚህ መሰረት የሆነ ብዙም እሱ ላይ system ኡ እንትን የለበትም። ቀጥታውኑ ስም ማዛወር ነው። ነገር ግን ስም ሲዞር ወዴት ይገባል? ወደ ሊዝ ስሪት ውስጥ ይገባል ማለት ነው። በቃ ይሄ አሁን አንድነታቸው እዚህ ጋር ነው። ወደ ሊዝ ስሪት፣ ከሊዝ ስሪት ውጭ የሊዝ ስሪት ከሆነ ደግሞ ሽያጭ ውል ላይ ያለውን system ይቀበላል ማለት ነው። የሊዝ ክፍያውንም ይከፍላል። የእፎይታ ጊዜም አለ። እኚህ ነገሮች የሊዝ ውል ውስጥ ያሉትን ነገሮች፣ ውል ውስጥ ያሉትን ነገሮች ሁሉ ይገነዘብና ይሄን ስጦታ በስጦታ ውል መሬቱን ይረከባል ማለት ነው። ወዴት ገባ ማለት ነው? ወደ ሊዝ ስርዓት ውስጥ ገባ ማለት ነው። So ቅድም የነገርኩትን በ5 ዓመት ነው፣ በ10 ዓመት ነው፣ በ50 ዓመት ነው የሚረዳ ውሉን የምትወስደው። So በዚህ መሰረት ስጦታ ውሉን መንገድ ወደ ሊዝ ስሪቱ ስለምትገባ ምርጫው ያንተ ነው ማለት ነው። ይሄን ተገንዝበ ወዴት ትገባለህ? ወደ ሊዝ ስሪት ውስጥ ትገባላችሁ። So በሽያጭም ሆነ በስጦታ ወደ ሊዝ ስሪት መግባታችሁ አይቀርም ማለት ነው። So በዚህ መሰረት የሚለየው ግመታ process አይሰራም። ምክንያቱም ሽያጭ ንብረት የተሸጠበት ፋይናንስ transaction አልተካሄደም። ስላልተካሄደ ስጦታ ብቻ ስለሆነ so በዛ መሰረት ይሆናል ማለት ነው። So ይህን ትረዳላችሁ። በሶስተኛ ደረጃ ደግሞ ውርስ ነው። ውርስ እንደምታውቁት ከነዚህ ከሁለቱ የሚለዩት በውርስ የሚዞር ስም ዝውውር የሚደረግ መንገድ ምንም አይነት የግመታ ክንውን አይከናወንም። ቀጥታውኑ የስም ማዛወሪያ ተመን አለ። ስም ማዛወሪያ የውርስ ስም ማዛወሪያ ማለት ነው። በውርስ የመጣ ስም ማዛወሪያ ብሎ የሚቀመጥ ተመን አለ። So በዛ መሰረት ያን ተመን ትከፍላላችሁ። So በዛ መሰረት ቀጥታውኑ ስሙ ወደ እናንተ ይዞራል ማለት ነው። So ምንም ስሪቱ አይቀየርም ማለት ነው። ወይም ሊዝ ከሆነ ቀድሞ በነበረው ስሪት ነው የሚሆነው፣ ምክንያቱም ሊዝ ይሆናል። ነባር ከሆነ በነባር ስሪት ነው። So የመሬቱ ስሪቱ አይቀየርም ውርስ ከሆነ ማለት ነው። So ውርሱ የሚቀየር እንትኑ ስሪቱ የሚቀየረው ምን ላይ ነው? ሽያጩ ላይና የስጦታ ውል ላይ መንገድ ከሆነ system ኡ ወይም የሊዝ ስሪቱ ይቀየራል ማለት ነው። ምክንያቱም ሊዝ ከሆነም ወደ ሊዝ፣ ነባር ከሆነም ወደ ነባር። So አላማው ምንድነው? ወደ ሊዝ ስሪት ውስጥ እንዲገቡ ማስገደድ ነው። So ስለተገደዳችሁ በዛ መሰረት ወደ ሊዝ ስሪት ትገባላችሁ። ውርስ ከሆነ ግን መሬቱ ስሪቱ መጀመሪያውኑ በነበረበት ስሪት ነው የሚሆነው። So ምንም የሚቀየር ነገር የለውም ማለት ነው። So በዚህ መሰረት ሶስቱ ተረዳችሁ። ሶስቱም ስም የሚዛወሩበት መንገዶች ናቸው። ከነዚህ ውጪ በየትኛውም መንገድ ስም ማዛወር አይቻልም። So ይሄን መሰረት ተደርገው ነው ግንዛቤም የምትወስዱት ውልም የምትወስደው። የሽያጭ አሁን የውርስ ላይ ምንም አይነት ውል የለም። ውል የነበረ ውል ካለም ያ ውል ነው የሚቀየረው። ምንም ውል የሚቀየር ነገር የለም። የሊዝ ውል መጀመሪያ ወስዶ ከሆነም፣ መሬቱ መጀመሪያ ወስዶም ከሆነ በዛ መሰረት ነው ያ ውል ነው አሁንም የሚጸናው። ምንም የሚቀየር ነገር የለም። ከነበረበት ነው የሚቀጥለው። So በዛ መሰረት ውርስ ይሆናል ማለት ነው። So በጣም ውርስ ይለያያል። ከውርስ ውጪ ምንም አይነት ወደ ሊዝ ስርዓት መግባት አይችልም የሚል መመሪያ ላይ ስላለ እዛ ጋር ውርስ ከሆነ ስሪቱን መቀየር በፍጹም አይቻልም። ቀጥታውኑ ቤተሰቦቻችሁ በሚከፍሉት የግብር መጠን ነው እናንተም የምትከፍሉት ማለት ነው። ይህን ይመስላል።
So አዲስ ለሆናችሁ subscribe፣ comment plus ደግሞ እንደዚሁ share አድርጋችሁ እንደዚህ አይነት የመሬት ችግሮችን በጋራ እየፈታን፣ አንዳንዴ ደግሞ እንደዚህ ችግሮች ካላችሁ comment ላይ ጽፋችሁ ችግሮችን ነግራችሁ solution የምታገኙበትንም means ፈጥሬያለሁ። So WhatsApp ላይ መደወል ትችላላችሁ። 0910 36 50 46 ስማርት ላንድ ኢትዮጵያ ብላችሁ ብትደውሉ ማውራት እንችላለን። ለችግሮቻችሁ solution አቀርባለሁ። So በዛ መሰረት መፍትሄ ታገኛላችሁ ማለት ነው። ለነበረን ጊዜ አመሰግናለሁ። Thank you.